ህገወጥ የገንዘብ ዝውውር በአብዛኛው የሚከናወነው በተለያዩ የቢዝነስ እንቅስቃሴዎች ያላቸውን ህጋዊ ፈቃድ እንደ ከለላ ተጠቅመው ህጋዊ ያልሆነ ገንዘብን በሚንቀሳቀሱ ሰዎች ነው። ከውጭ ሀገራት ወደ ኢትዮጵያ የሚመጡ ሰዎች ከውጭ ወደ ሀገር የሚላክ ገንዘብም የህገወጥ ገንዘብ ዝውውር መንስኤ ይሆናል። እንደ ኢትዮጵያ ብሔራዊ ባንክ መረጃ ሀገር ውስጥ የውጭ ሀገራት የገንዘብ ኖትን ይዞ መንቀሳቀስ የሚቻልበት አሰራር አለም።
ኢትዮጵያዊ ከሆነ ከ1,000 ዶላር በላይ ያለውን declare አድርጎ ማለት ለጉምሩክ አሳውቆ በገባበት በኤርፖርት ሊሆን ይችላል፣ በድንበር በኩል ሊሆን ይችላል። ለባንኮች በጉምሩክ አለዛም አሳውቆ ይዞ መግባት ይችላል። ያንን አንድ ወር ውስጥ ወደ ብር መቀየር አለበት። ሌላው ውጭ ዜጎች ከሆኑ ያው ከ3,000 ዶላር በላይ የሆነውን declare አድርገው ይዘው መግባት አለባቸው። ሲወጡም ያንን ይዘው መውጣት ይችላሉ። ያን ይዘው ደግሞ እስከ ያለው ሊንቀሳቀሱ ይችላሉ ማለት። ስለዚህ ይሄ የህጋዊ የሚያደርገው ያው ይሄ ነው። ከዚህ ውጭ ከሆነ ህጋዊ አይደለም ማለት ነው።
ሌላው የህገወጥ ገንዘብ ዝውውር መገለጫ ህጋዊ ያልሆነ ገንዘብ ህጋዊ አስመስሎ ማቅረብ ነው።
በ corruption ሊሆን ይችላል። በተለያየ መንገድ ገንዘቡን የሚያገኙበት ሁኔታ አለ። ይህንን ገንዘብ ህጋዊ ለማድረግ ወደ ባንኮች ይዘው ይመጡና ህጋዊ የሆነውን መንገድ ውስጥ አስገብተውት ፈቃድ ካገኙ ከዛ በኋላ ህጋዊ ሆነ ማለት ነው ያ ገንዘብ እንትን ያደርግ። ስለዚህ ህጋዊ ያልሆነው ህጋዊ አስመስሎ ማቅረብ ህገ ወጥ ነው በራሱ።
የፋይናንስ ደህንነት መረጃ ማዕከል ተቋቁሞ ህገወጥ የገንዘብ ዝውውርን የመከላከል ስራ እየከወነ ነው። ህገወጥ የገንዘብ ዝውውር በሀገር ኢኮኖሚም ሆነ ደህንነት ላይ የጉዳት ምንጭ ነው።
ኮንትሮባንድን የሚያስፋፋ መሆኑ ነው። ሁለተኛው በገቢ እቃዎች ላይ ግብር እንዳይከፈል በማድረግ ችግር የሚፈጥርበት አግባብ አለ። ሶስተኛው የተደራጀ ወንጀል እንዲስፋፋ ያደርጋል።
በወንጀሉ ላይ ተሳትፎ የተገኘ ሰው በህግ ተጠያቂ የሚሆንበት አሰራር አለም።
ወንጀሉ specially ከገንዘብ መቀጫ ባሻገር ከ10 እስከ 15 ዓመት የሚያስቀጣ ወንጀል ነው። ከቅጣቱ ባሻገር በወንጀል ፍሬው ያገኙት ሀብትና ንብረት የሚወረስ መሆኑን በዚህ አጋጣሚ ለመጥቀስ እሞክራለሁ።
ህጋዊ መስመርን ያልጠበቀ የገንዘብ ዝውውርን ለመቆጣጠር ይረዳ ዘንድ ድርጊቱን ያስተዋለ ሰው በ888 ነጻ የስልክ መስመር መጠቆም ይችላል።